የካራቲ ስፖርትን በማጠናከር ወጣቶች በአካልና በአእምሮ ለመገንባት እየሰራ መሆኑን ሰርድ ድሪም የጃፓን ካራቲ ስልጠና ማዕከል አስታወቀ። ተመስገን አሰፋ ተጨማሪ ዘገባ አለው።
በወይናምባ ከተማ የካራቴ ስፖርት ዘርፍን ይበልጥ ለማጎልበት ስልጠና እየተሰጠ ይገኛል። በከተማው ውስጥ ሰርድ ድሪም ጃፓን ካራቴ የተባለ የስልጠና ማዕከል በመከፈቱ በርካታ ወጣቶች በስፖርቱ መሳተፍ ችለዋል። ወጣቶቹ ተከታታይነት ያለው የሜዳ ላይ የስፖርት እንቅስቃሴና የካራቴ ስልጠና በማካሄድ የአካልና የአእምሮ ጤናማነትን ለማጎልበት በተለያዩ የእድሜ ክልል ላይ ያሉ ወጣቶች ተካፋይ ሆነዋል። የሰርድ ድሪም ጃፓን ካራቴ አሰልጣኝ ሴንሴ ኡመር አብዱ 60 የሚሆኑ ወጣቶች በካራቴ ስልጠናው ላይ እንደሚገኙ ገልጾ ስልጠናው ለወጣቶቹ የሚሰጠውን ጥቅም በተመለከተም የሚከተለውም ብሏል።
ስፖርት ቤት ተማሪው ሲገባ ለስነ ምግባር አንደኛ ስነ ምግባሩ ብልሹ ከሆነ ተስተካክሎ እንዲወጣ ነው አላማችንም። ወጣቱ ላይ ብዙ ነገር መስራት እንፈልጋለን። ከተለያዩ ከአጉል ሱሶችና ከአጉል ነገሮች እንዲርቅ አድርገን ለአገርም ለወገንም ጠቃሚ የሆነ ዜጋ ማፍራት ነው አላማችንን በመጀመሪያ እቅድ አድርገን የተነሳ ነው።
ያለባቸውን የአዳራሽ ችግር ከተቀረፈላቸው ስልጠናውን አጠናክረው በዚህ ዘርፍ ወረዳውን ወክለው በመወዳደር የወረዳውን ስም የማስጠራት ዓላማ እንዳላቸው ይናገራል።
አዳራሽ በመጠበቡ ምክንያት ደግሞ የተማሪው ቁጥር እየቀነሰ ነው የመጣብን። ስለዚህ ወደፊት አላማችን ወይናምባ ወረዳን ወክለን የተለያዩ ውድድሮችን መላው አማራን መላው ኢትዮጵያ ድረስ ተወዳድረን ወረዳችንን ማስጠራት ነው አላማችን ማለት ነው።